ጤና ይስጥልኝ። እነሆ ሐኪሜ ፕሮግራም ተጀመረ። ሐኪሜ ፕሮግራም እንግዲህ እንደሚታወቀው የተለያዩ ጤና ነክ ጉዳዮችን እያነሳ በየሳምንቱ ከሐኪም ጋር ውይይት የምናደርግበት ፕሮግራማችን ነው። ዛሬም እንግዲህ ከአንድ ሐኪም ጋር እዚህ ተገኝተን ስለ መተንፈሻ አካል ልናወራ ነው። እሺ ዶክተር፣ ፈቃደኛ ሆነህ እዚህ ድረስ ስለመጣህ በጣም አመሰግናለሁ። እስኪ ስምህን እና ምንድን ነው የምትሰራው፣ የት ነው የምትሰራው? እሱን ንገረን።
እኔም ስለጋበዛችሁኝ አመሰግናለሁ። ዶክተር አንተነህ ይፍሩ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ በ anesthesiology ጽኑ ህሙማንና ጸረ ስቃይ የትምህርት ክፍል ረዳት ፕሮፌሰር ነኝ። እዛ ነው እየሰራ ያለሁት።
እሺ፣ ምንድን ነው፣ ምን ማለት ነው የጽኑ ህሙማን የሚባለው? ይሄ ትምህርቱ ምን ላይ ነው ትኩረት የሚያደርገው? ከጤና part ኡ ማለት ነው።
ያው ከስሙ የትምህርት ክፍሉ እንደገለጽኩልህ anesthesiology ጽኑ ህሙማንና ጸረ ስቃይ ይባላል። ወይም በእንግሊዝኛ አጠራር anesthesiology critical care and pain medicine ነው የምንለው። ያው anesthesiology ስንል more of ከ operation ጋር በተያያዙ ስራዎችን ጋር ታካሚዎች ወደ ኦፕሬሽን ከመግባታቸው በፊት ለምንሰጣቸው የሰመመን መድኃኒቶች ብቁ መሆናቸውን አለመሆናቸውን ማረጋገጥ፣ ከዛ በሱ ላይ ደግሞ ከተረጋገጠ በኋላ ወደ ኦፕሬሽን ክፍል ገብቶ ኦፕሬሽኑ በሚሰራበት ሰዓት ላይ ለእነሱ ትክክለኛውን የሆነ እንቅልፍ የሚያስተኛና ህመሙን መቆጣጠሪያ መድኃኒቶችን ሰጥቶ እነሱን ተከታትሎ ከዛ ነቅተው እንዲወጡ ማድረግ ጋር የተያያዘ ነው። ከዛ critical care ላልኩ ደግሞ ያው የጽኑ ህሙማን ብለን የምንገልጸው ማለት ነው። ታካሚዎች በተለያየ መልኩ የሰውነታችን ዋና ዋና የምንላቸው የውስጥ አካላቶች እንደ ጭንቅላት፣ ልብ፣ ኩላሊት፣ ጉበት፣ ሳምባ ከነዚህ ጋር የተያያዙ የመድከም ሁኔታዎች በሚያጋጥሟቸው ጊዜ ተጨማሪ እርዳታ እየተደረገላቸው እነዚህን አካላቶች እየተደገፉበት የሚቆዩበት ክፍል ነው። ከሌሎቹም የሆስፒታል ክፍሎችም ደግሞ በጣም በበሽታው ደረጃ ከፍ ያለ ደረጃ ላይ ሲደርስ ታካሚዎች የሚገቡበት ክፍል ነው። ሶስተኛው ደግሞ ያው ጸረ ስቃይ ወይ pain medicine ላልኩ ደግሞ በተለያዩ ምክንያት ታካሚዎቻችን ብዙ ጊዜ ወደ OPD ም ወይም ወደ ተመላላሽ ክሊኒክም በዋናነት ከሚመጡበት የመምጫ ምክንያታቸው አንዱ ስቃይ ወይም pain የምንለው ነገር ነው። ይሄ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም እንደዚህ ሐኪምን ሄዶ ለማናገር ብዙ ጊዜ እንደ ምክንያት የሚሆነው reason እሱ ስለሆነ እሱ ደግሞ በተለያዩ ምክንያቶች ሊመጣ ይችላል። ምክንያቶቹም ብዙ ሊሆኑ ይችላሉ። ስለዚህ እሱ ላይ በደንብ ጥናት የሚያደርግ፣ ባለው resource እና አቅም ደግሞ እሱ ላይ ማከም ላይ ያተኮረ ነው። ስለዚህ ሶስቱን department በአንድ ላይ ጠቅለል አድርጎ anesthesiology፣ critical care and pain medicine ይባላል ማለት ነው። ስለዚህ overall የ department ኡ nomenclature ወይም የስም አጠራር እና የስራ activity ዎቹ እነዚህን ይመስላሉ።
እና አንደኛው ነገር የቀዶ ጥገና ስንል እንግዲህ በጣም በብዙ መልኩ ቀዶ ጥገናን የቀየረው ወይ ደግሞ ሕክምናውን የቀየረው ይሄ ማደንዘዣ ከመምጣቱ በኋላ ነው። እና እነዚህ ማደንዘዣዎችን ደግሞ ወይ ደግሞ anesthesia መድኃኒቶችን ደግሞ የምትሰጡት እናንተ ናችሁ። እስኪ ወደ ዛሬ ፕሮግራማችን ከመግባታችን በፊት እነዚህ መድኃኒቶች ከመምጣታቸው በፊት የሰው ልጅ እንዴት ነበረ ቀዶ ጥገና ሲያደርግ ነበር?
ትክክል ነህ። በሕክምና ሳይንሱ ላይ የኦፕሬሽን ወይም surgery ን በብዛት ታሪክ ወይም ሂደቱን በጣም ከቀየሩት ከሚባሉት ግኝቶች ውስጥ አንደኛው የ anesthesia ወይም በተለምዶ የማደንዘዣ ወይም የሰመመን መድኃኒት የምንላቸው ግኝት ሲሆን፣ ሁለተኛው ደግሞ ቁስል እንዳያመረቅዝ እንዳይሆን የሚያደርጉ ቀደም ተብሎ የምንሰጣቸው አንቲባዮቲክስ ወይም ጸረ ተዋሲያን መድኃኒቶች የነሱ መገኘት ነው። እና በ anesthesia ከመምጣቱ በፊት አንደኛ የሚሰሩት ኦፕሬሽኖች እንዳሁኑ በጣም extensive ያልሆኑ፣ በጣም ቀላል ሊባሉ የሚችሉ፣ ያ ማለት በግጭት ወይም የሆነ ፈሳሽ ነገር ሲቋጥር ሰውነት ወይ ደግሞ በአደጋ የተወሰነ የአጥንት መሰበር፣ የመቁሰል ነገር ሲኖር፣ ጥርስ ህመም ሲኖር ወይም ከእሱ ጋር የተያያዘ በሽታ ሲኖር እነሱን የመንቀል ብቻ በቀላል የሚባሉ አይነት ኦፕሬሽኖች ነበር የሚሰሩት የነበረው ለረጅም ጊዜ ማለት ነው። ምክንያቱም በምንፈልገው ደረጃ ታካሚዎች ህመም ሳይሰማቸው ኦፕሬሽን ማድረግ የሚያስችል መድኃኒቶች ስላልነበሩ የሚሰሩት ቀለል ያሉ ነገሮች ነበሩ። ያኔም ደግሞ እንዳሁኑ የ surgery የብቃት ደረጃ የሚለካው ታካሚው ከኦፕሬሽኑ በኋላ ምን ያክል በትክክለኛ መንገድ ህይወቱን እንደ normal መቀጠል ይችላል ወይም ደግሞ ከኦፕሬሽኑ ጋር በተያያዘ ህይወቱ ላይ አደጋ ሳይደርስበት መቀጠል ይችላል በሚል ሳይሆን በፍጥነት ያ ነገር ተሰርቶ አልቋል ወይንስ አላለቀም የሚል አይነት ነበር መመዘኛ ሁሉ የነበረው። እና ያን የሚጠቀሙት የተለያዩ non pharmacologic means ኦች አሉ። አሁን anesthesia ስንል modern history የምንለው በአውሮፓውያኖች አቆጣጠር ከ1846 በኋላ ነው ጀመረ ብለን የምናስበው። ከዛ በፊትም ግን here and there ወይም በተለያየ መልኩ ጥናት ላይ ባልተደገፈ መልኩ ሐኪሞች በተለያየ መልኩ ከቅጠላ ቅጠል ከአልኮል ጋር በተያያዘ ሰጥተው ታካሚዎቻቸው ኦፕሬሽን በሚሰሩበት ሰዓት ላይ ህመም እንዳይሰማቸው ለማድረግ ጥረት ያደርጉ ነበረ። በተደራጀ መልኩም ግን አይደለም የሚሰራ የነበረው። ስለዚህ እሱ በሌለበት ሰዓት ላይ ታካሚዎቹ በጣም ኃይለኛ ህመም ይሰማቸው ነበረ እና ብዙ ጊዜም ደግሞ እንዳልኩ መመዘኛው በእኛ አጠራር morbidity and mortality በምንለው ስላልነበረ ኦፕሬሽኑ ያልቅና ግን ከዛ በኋላ ታካሚዎቹ ብዙ ጊዜ አይቆዩም ነበረ። ግን እንደ surgery በጣም ከ anesthesia በጣም ቆይቶ ነው የተጀመረው፣ በፊት የተጀመረ ነገር ነው እና ያኔ ታካሚዎችን አንዳንዴ unconscious ያደርጓቸዋል መጥተው ጭምር ማለት ነው። ኦፕሬሽኑ ሲሰራላቸው ምንም ስለዛ ነገር እንዳያስታውሱ unconscious ያደርጓቸዋል። የተለያዩ ቅጠላ ቅጠሎች እንዲያኝኩ ያደርጓቸዋል። አልኮል የሚወስዱበት መንገድ ይደረጋል። Even የደም ስሮቻቸውን ወግተው ደም እንዲፈሳቸው እና በሱ ምክንያት ራሳቸውን በሚስቱበት ሰዓትም ኦፕሬሽን የመስራት ነገሮችም ነበሩ እና በተለያዩ መልኩ እነዚህ በጣም መጀመሪያ አካባቢ surgery ሲጀመር አካባቢ የነበሩበት አጋጣሚዎች ናቸው። ከዛ በኋላ እንዳልኩ በተለያዩ ሐኪሞች ላይ በራሳቸው ፈቃደኝነት ፍላጎት ቀስ እያለ የተለያዩ መድኃኒቶችን በራሳቸው መሞከር ጀመሩ። ከ1846 በኋላ ደግሞ ለመጀመሪያ ጊዜ ether የሚባለውን መድኃኒት በትንፋሽ መልኩ እንዲወሰድ ተደርጎ አሜሪካ ማሳቹሴትስ ዩኒቨርሲቲ ውስጥ ለመጀመሪያ ጊዜ ለታካሚ anesthesia ተሰጥቶት አንገት አካባቢ ላይ ለሚሰራ ኦፕሬሽን ወደ ስራ ተገባ ማለት ነው። ግን እንዳልኩ አብሮ ሄደ ነገር ግን አልነበረም። በጣም surgery ው ቀድሞ ነው የመጣው። ከዛ በኋላ ነው anesthesia ው የተከተለው። ከዛ በኋላ ግን surgery ው በደንብ advance እንዲያደርግ ግን anesthesia ውም በራሱ መጠን አሁን በጣም በፍጥነት እያደጉ ካሉ ሙያዎች ውስጥ አንዱ ሆኖ ይገኛል ማለት ነው።
አዎ፣ እንግዲህ surgery ከተጀመረ ወደ 2000 ዓመት በላይ ያስቆጠረ ነው እና እንዳልካቸውም የሰመመን መድኃኒት ወይ ደግሞ የማደንዘዣ መድኃኒቶቹን በተለያየ ነገር እንግዲህ ሰዎች ይጠቀሙ ነበረ። እንደውም በመምታት ያልከው ቻይና ሀገር ጭንቅላታቸውን በመምታት ሰዎች ራሳቸውን ከሳቱ በኋላ ነበር ሲሰራ የነበረው። እና የሰው ልጅ ደግሞ በየጊዜው ለውጥን የሚሻና ሁሌ ሲመራመር የሚኖር፣ አንድን ነገር በማሳደግ መጠቀም የሚያውቅ ፍጡር ነው እና ያ ነገሩ ለየት ያደርጋል እንግዲህ ከሌላው ማለት ነው። ስለዚህ ዛሬ የምናወራው ስለ መተንፈሻ አካል ነው የምናወራው እና የመተንፈሻ አካል ስንል የትኞቹ የሰውነታችን አካልን ያካትታል?
ያው የመተንፈሻ አካላቶች በዋናነት የምንላቸው አየርን ወደ ሳምባችን ክፍል አስገብተን ከዛ በኋላ ወደ ሰውነታችን ኦክሲጅን በበቂ ሁኔታ እንዲተላለፍ የምናደርግበት ክፍሎችን ያጠቃልላል። ስለዚህ conducting airway ወይም የማስገቢያ ክፍሎች የምንላቸው አሉ። ስለዚህ ይህንኛውን ከአፍንጫችን ከአፋችን ይጀምራል። ምክንያቱም አየር ስበን በእነዚህ መልኩ ስለሆነ የምናስገባው፣ ከእንደገና እሱን ደግሞ ወደ ሳምባችን በዋናነት አየር የሚቀያየርበት ቦታ እዚህ ምስሉ ላይም እንደምታየው እዚህ አካባቢ ላይ እና ያለው ያው በደንብ ባይታይም ከሱ ጀምሮ ነው እንትን የሚለው። እዛ ደረጃ ድረስ ሄዶ ግን አየር መቀያየር እንዲደርስ የሚያደርጉ የራሱ ክፍሎች አሉ። አፍንጫ፣ አፍ አለ፣ trachea የመተንፈሻ ቱቦ የምንለው አለ። ከዛ የእሱ branch ኦች ይኖራሉ። ከዛ በዋናው ሳምባ የምንለው ክፍል በቀኝና በግራ በኩል ሁለት አሉ። በእነሱ ላይ አድርገን አየር ልውውጥ እንዲደረግ፣ ወደ ደማችን የተጣራ ኦክሲጅን እንዲደርስ፣ ከደማችን ደግሞ የተቃጠለ ወይም የሰውነታችን end product ውጤት የሆነው carbon dioxide እንዲወጣ እናደርጋለን። ግን ይሄ ኦርጋን ብቻ መኖሩ በራሱ ደግሞ በቂ አይደለም። ምክንያቱም ስንተነፍስ እንደምታውቀው የምንጠቀማቸው ጡንቻዎች አሉ። ምክንያቱም ስራ ይጠይቃል። ለመተንፈስ ስራ እንደ መስራት ነው የሚቆጠረው አይደለ? ስለዚህ ለሱ የተለያዩ ጡንቻዎችን እንጠቀማለን። የመተንፈሻ ጡንቻዎችን በዋናነት የምንጠቀመው ያው እዚህ የጎድን አጥንታችን ስር ያለውን diaphragm የምንለው muscle ነው። ግን ከሱ በተጨማሪ ደግሞ ደረታችን አካባቢ ላይ ያሉ በጎድን አጥንቶቻችን መካከል ላይ ያሉ intercostal muscle የምንላቸው አሉ። በዋናነት ደግሞ ይሄንን ደግሞ ከሞተር ቦታ ሆኖ ደግሞ የሚቆጣጠረው የሰውነታችን አካል ላይ ደግሞ አለ፣ የጭንቅላታችን ክፍል ማለት ነው። ይሄንን የሚቆጣጠር በደቂቃ ውስጥ እኛ መቁጠር ሳይጠበቅብን በራሱ ጊዜ በየተወሰነ ሰከንድ እንድንተነፍስ የሚያደርገን ማለት ነው። ስለዚህ አጠቃላይ የአተነፋፈስ control ኡ ከላይ ከጭንቅላታችን ይጀምራል። የመተንፈሻ አየር ማስገቢያ አካላቶችን ያጠቃልላል፣ ጡንቻዎችንም ያጠቃልላል ማለት ነው። ስለዚህ ይህን ነው የሚመስለው።
እስኪ የኦክሲጅን እንግዲህ በአካባቢያችን እንግዲህ ኦክሲጅን አለ። Ideal የሚባለው ኦክሲጅን 21% ነው እንግዲህ atmosphere ውስጥ ያለው። ያንን ነገር ደግሞ ወደ ራሳችን ንስብና ከዛ በኋላ ያ ደግሞ ወደ ሳምባችን ይሄዳል ማለት ነው። ያ ወደ ሳምባ ከሄደ በኋላ ደግሞ ወደ ደም ስራችን በመግባት ወደ እያንዳንዱ የሰውነታችን አካል መግባት አለበት። እንግዲህ እንዳልከው ያው ይሄንን ኦክሲጅንና ካርቦን ዳይኦክሳይድን ሰውነታችን ውስጥ መቆጣጠር ነው ዋነኛው ስራው፣ ማስገባት ማስወጣት ነው። ስለዚህ እነዚህ ኦክሲጅን ላይ የሰውነታችን ውስጥ ያለው ኦክሲጅን ላይ ያለው ካርቦን ዳይኦክሳይድ ላይ እንደዛውም ደግሞ ሁለቱም የሚረበሹ ከሆነ፣ ሶስተኛ ነገር ደግሞ ያው ስራ ነው ብለናል። ይሄ አተነፋፈሳችን የዛ አተነፋፈሳችን የስራው በጣም የሚጨምር ከሆነ ወይ ደግሞ የሚቀንስ ከሆነ ያ ነገር ሊከሰት ይችላል ብለን ልናስብ እንችላለን ማለት ነው። እስኪ በአንድ በአንድ እንያቸውና ኦክሲጅን ሰውነታችን ውስጥ ሲጨምርና ሲቀንስ በምን ምክንያቶች እንደዛ ሊሆን ይችላል?
ብዙ ጊዜ ያው መጨመር የሚጠበቅ ነገር አይደለም። ምክንያቱም ከከባቢ አየር ሁላችንም ተመሳሳይ አይነት ኦክሲጅን ነው ሰውነታችን የሚያገኘው፣ ለሁላችንም ተመጥኖ የሚሰጠን ነገር ነው። ስለዚህ የሰውነት ኦክሲጅን መጠን መጨመር ሊመጣ የሚችለው ነገር የጤና ተቋም ውስጥ አንድ ታካሚ ሊሆን ይችላል፣ ታካሚም ያልሆነም ሰው ሊሆን ይችላል። ተጨማሪ የኦክሲጅን እርዳታ በሚደረግለት ጊዜ ነው ያንን መጠን ከነበረበት ከፍተኛ ልናደርግ የምንችለው። አንድ ትልቅ እዚህ ጋር መያዝ ያለበት ነገር ኦክሲጅን እንደ መድኃኒት ነው። መድኃኒት ደግሞ በትክክለኛ dose በትክክለኛ መጠን ለተወሰነ ጊዜ እስካልተወሰደ ድረስ እንደ ማንኛውም መድኃኒት የጎንዮሽ ጉዳት ይኖረዋል። ስለዚህ ኦክሲጅንም ለሕክምና በምንሰጥበት ጊዜ መጠኑ ሊጨምረው የሚችለው ምንድን ነው? ሰውየው የኦክሲጅን ፍላጎቱ በቂ ሁኔታ ደርሶ ወይም የሚያስፈልገው ደረጃ ላይ ባልደረሰበት ሰዓት ላይ ተጨማሪ ኦክሲጅን የምንሰጠው ከሆነ አንዱ በኦክሲጅን ምክንያት የሚመጣ ራሱ ችግር ሊኖረን ይችላል ማለት ነው። ከዛ ውጭ ግን ማነሱ ግን በተለያዩ ምክንያቶች ሊመጣ ይችላል። እንዳልኩ respiratory failure የሚመጣባቸው cause ኦች ብዙ አይነት ምክንያቶች ሊሆኑ ይችላሉ። እዚህ ከምናያቸው ነገሮች ራሱ common የሚባለው ወይም የተለመደው ሳምባ ምች ጋርና ከእሱ ጋር የተያያዙ በሽታዎች ናቸው። ሳምባ ምች በብዙ ምክንያቶች ሊመጣ ይችላል። አሁን በዚህ ሰዓት ላይ አየር ስንስብ በአይናችን የማናያቸው ብዙ አይነት ትናንሽ ተዋሲያኖች አሉ። በትንፋሽ ውስጥ ሊገቡ የሚችሉ፣ ሰውነታችንን ሳምባችንን ሊያቆስሉና ሊጎዱ የሚችሉ ማለት ነው። እነሱ ቫይረስ ሊሆኑ ይችላሉ፣ ባክቴሪያ ሊሆኑ ይችላሉ፣ ፈንጋዮችም ሊሆኑ ይችላሉ። ብዙ አይነቶች ነገሮች አሉ። ኬሚካሎችም ሊሆኑ ይችላሉ። በእነሱ ምክንያት የሳምባ መቁሰል ሲመጣ ሳምባ ቅድም እንዳልኩ ዋነኛ ስራዋ ያንኛውን ኦክሲጅን አስገብቶ ካርቦን ዳይኦክሳይድ ማስወጣቱን ነው። ይህን እንዳይሰራ እንዲቆስል፣ ይህንን በትክክል እንዳያስኬድ ሊያደርገው ይችላል። ስለዚህ ይህንን በሚያደርግበት ጊዜ ሰውነታችን በቂ ኦክሲጅን ወደ ደማችን ውስጥ ማስገባት አይችልም። ያኔ ስንለካውም የሰውነታችን የኦክሲጅን level እያነሰ ይመጣል። ከዛ ውጪ በአደጋ ምክንያት ቅድም እንዳልኩ የአተነፋፈሳችን ሁኔታ ዋናው መከታተያው ጭንቅላታችን ውስጥ ነው ብያለሁ። ስለዚህ በአደጋ ምክንያት አንዳንድ ሰዎች ጭንቅላታቸው ውስጥ ደም በሚፈስበት ጊዜ፣ ደም በሚጠራቀምበት፣ ፈሳሽ በሚጠራቀምበት ጊዜ ራሳቸውን ችለው በበቂ ሁኔታ ቅድም ያልነውን በደቂቃ ውስጥ የሚጠበቅባቸውን ያተነፋፈስ ሁኔታ ማስኬድ ሊያቅታቸው ይችላል። ከእንደገና ደግሞ ራሱን ማያቅ ሰው ደግሞ የመተንፈሻ አካላቶቹንም በደንብ መከላከል ስለማይችል የምግብ አይነቶችም ወደ ሰውነቱም ሊገቡም ይችላሉ። ስለዚህ ከዛ በተያያዘ እነዚህ ነገሮች ደግሞ የሰውነታችንን የኦክሲጅን መጠን ሊያወርድብን ይችላል ማለት ነው። እነዚህ ናቸው።
ስለዚህ ሌላኛው ነገር ደግሞ ካርቦን ዳይኦክሳይድ ሰውነታችን ውስጥ መጨመር ነው እንግዲህ አንዱ ችግር የሚያስከትለው ነገር ማለት ነው። ለምንድን ነው? ከሰውነታችን ውስጥ ካርቦን ዳይኦክሳይድ መወገድ አለበት። በሱ ቦታ ደግሞ ኦክሲጅን መግባት አለበት። ካርቦን ዳይኦክሳይድ ሰውነታችን ውስጥ build up እንዲያደርግ ወይ ደግሞ እንዲጨምር የሚያደርጉ ነገሮችስ?
አዎ፣ ቅድም እንዳልኩ በ type ስንከፍላቸው የ respiratory failure አንድ type 1 እና type 2 የሚባል አለ። Type 2 የምንለው አብዛኛው ሰውነታችን ውስጥ ካርቦን ዳይኦክሳይድ ከመጠራቀም ነው። የመጀመሪያው ደግሞ ሰውነታችን በቂ ኦክሲጅን ካለማግኘት የሚመጣው አይነት ነው። ስለዚህ ሁለተኛው ካርቦን ዳይኦክሳይድ በብዙ አይነት መልኩ ሊጠራቀም ይችላል። አንደኛ የምናስገባው ብዙ ኦክሲጅን በሰጠህ ቁጥር ሰውነትህን በዛው ልክ ያንን እየተጠቀመው ብዙ ካርቦን ዳይኦክሳይድ ያመነጫል ማለት ነው። ያንን የምታስወጣበት መንገድ ላይ ግን ችግር ካለ ካርቦን ዳይኦክሳይድ ሰውነትህ ላይ ተጠራቅሞ ሊቆይ ይችላል። ለዚህ ብዙ ጊዜ common ወይም የተለመደ ብለን ልናስበው የምንችለው በበሽታ ደረጃ አስማ ነው። የአስማ በሽታ እንደዚህ አይነት ተጋላጭነት ሊኖራቸው ይችላል። ከዛ ውጪ በተጨማሪ ግን በተለያየ ምክንያት የሰውነታችንን metabolism የምንለውን ነገር ሊጨምሩ የሚችሉ ነገሮች፣ ምክንያቱም የሰውነታችን የ metabolism ውጤት ነው ካርቦን ዳይኦክሳይድ አይደለ? ስለዚህ በተለያየ ምክንያት ያንን ነገር ሊጨምሩ የሚችሉ activity ዎች ካሉን ካርቦን ዳይኦክሳይድ level ኡ ሊጨምር ይችላል። ቅድም እንዳልኩ ሁለተኛው አይነት የምንለው respiratory failure ያልኩ ታካሚዎች በደቂቃ ውስጥ normal ብለን ያስቀመጥነው ከ12 እስከ 18 ባለው rate ውስጥ የጭንቅላት ችግር ካለባቸው ራሳቸውን ችለው መተንፈስ አይችሉም። ይህንን ደግሞ በራሳቸው ካልተነፈሱ አየር አንዴ የገባው መውጫ መንገድ ያጣና እዛ ይጠራቀማል። ስለዚህ በዛ ምክንያት የሰውነታችን ካርቦን ዳይኦክሳይድ level ም ሰውነታችን ውስጥ ተጠራቅሞ ሊቆይ ይችላል ማለት ነው። ይህም በሚያጋጥምበት ጊዜ በራሱ ቶሎ የእርዳታ ተደርጎለት artificial በሆነ way ወይም በ artificial መንገድ እርዳታ ካልተደረገለት ይህንኛውም serious የሆነ ችግር ሊያመጣ ይችላል ማለት ነው።
ካርቦን ዳይኦክሳይዱ ሰውነታችን ውስጥ ከበዛ ማለት ነው። እንግዲህ አንድ መኪና ነዳጅ ሲወስድ ያንን ነዳጅ አቃጥሎ ለመጠቀም እንግዲህ እሳት ያስፈልገዋል። እንደዛውም ደግሞ እኛ የምንበላቸው ነገሮችን ወደ ኃይል ወይ ደግሞ ወደ ጉልበት ቀይረን ለመጠቀም እንግዲህ እንደ እሳቱ ኦክሲጅኑ አስፈላጊ ነው ማለት ነው። ስለዚህ ሰውነታችን ውስጥ ያለው የጉልበት ፍላጎታችን በጨመረ ቁጥር ያንን ነገር አቃጥለን ለመጠቀም ኦክሲጅን ያስፈልገናል ማለት ነው። ስለዚህ እነዚህ ነገሮች ደግሞ በምንተኛበት ሰዓት የሰው ልጅ ልቡ ይመታል፣ አተነፋፈሱ አለ፣ እንደዛውም ደግሞ በጭንቅላት የሚደረጉ ስራዎች ይሰራሉ ማለት ነው። ስለዚህ እነዚህ ነገሮች build up ካረጉና የኦክሲጅን መቀነስ ካመጡ ሰውነታችን ውስጥ ራሱን የቻለ ተጽዕኖ ሊፈጥር ይችላል ማለት ነው። እስኪ ወደ መንስኤዎቹ እንምጣና እነዚህ ነገሮች እንግዲህ type 1 ም type 2 ም ብለህ ከፍለሃል እና እነዚህ ነገሮች ወደ መንስኤያቸው እንምጣ። አንድ ሰው እንግዲህ ይሄ እንደ ምልክት ነው አደለ? ይሄ respiratory failure ስንል ለሱ እንግዲህ የተቀመጡ ወይ ደግሞ ያንን ነገር ሊያመጡ የሚችሉት በሽታዎች አሉና እነዛ ነገሮችን በብዛት በማህበረሰብ ውስጥ የሚታዩ ነገሮች ሊኖሩ ይችላል። እነዛን በሽታዎችን ማወቁ ራሱ፣ እንዴት እንደሚመጣ ማወቁ ራሱ ለመከላከል እንደ ሰው ይቀለዋል ማለት ነው። በደፈናው እንደዚህ አድርግ እንደዛ አድርግ ከትእዛዙ የበለጠ ማለት ነው። ስለዚህ ምንድን ናቸው እነዚህን ህመሞች፣ ምን አይነት ህመሞች ናቸው ወደዚህ ነገር ሊያድጉ የሚችሉት እና የሰውን ህይወት አደጋ ላይ ሊጥሉ የሚችሉ ነገሮች?
አዎ፣ እንግዲህ የተነፋፈስ መድከም ወይም respiratory failure ለአንድ በሽታ ብቻ ተለይቶ የሚሰጥ አይነት ነገር ሳይሆን የብዙ በሽታዎች ጥርቅም ወደዛ ሊያጋልጥ ይችላል እና እንዳልኩ ምክንያቶቹም በጣም ብዙ ናቸው። በዋናነት ግን አጋላጭ የሚባሉ ነገሮችን ደግሞ አሉ። ለምሳሌ አሁን የሲጋራ የማጨስ ሁኔታ ካለ፣ የ immunocompromisation ወይም የሰውነታችን የበሽታን የመከላከል አቅም በተለያዩ ምክንያቶች የሚደክም ከሆነ፣ ከመድኃኒት ጋር በተያያዘ ምክንያት ሊሆን ይችላል። ከበሽታዎች ልክ እንደ HIV ካሉ በሽታዎች ጋር በተያያዘ ሊሆን ይችላል። የመድከም ሁኔታ ካለ በዛ ምክንያት ሊመጣ ይችላል። የሰውነት የአመጋገብ ሁኔታ ችግር ካለብን፣ malnutrition ካለብን ከነሱ ጋር በተያያዘ የመተንፈሻ ችግር ሊገጥመን ይችላል። በዘር የሚተላለፉ የመተንፈሻ ችግሮችም ጭምሮች አሉ። በተለያዩ ምክንያቶች እነዚህ ሰዎች የመተንፈሻን የመድከም ወይም የ respiratory failure risk ኣቸው ሊጨምሩ ይችላሉ። ስለዚህ በእነዚህ ደረጃ ላሉ ሰዎች የሚያስፈልጋቸው ጥንቃቄ ይኖራል ማለት ነው። ከዛ ባለፈ ግን እንዳልኩ ምክንያቶቹ በጣም ብዙ ናቸው። በቀላል ከሚመጡ፣ እኛ በአይናችን ከማናያቸው ተዋሶች በመተንፈሻ አካባቢ አድርጎ በመግባት፣ አሁን ደግሞ በእኛ አሁን ባለንበት ጊዜ ደግሞ በጣም common እንደሆነ በሚታወቀው በኮቪድ ማለት ነው። ኮቪድ አሁን አንዱ ኮቪድ-19 common የ respiratory failure reason ነበረ እስከ ቅርብ ጊዜ ድረስ ማለት ነው። ስለዚህ እሱ እንደምታውቁት በቫይረስ የሚመጣ ነው። የመተንፈሻ አካላታችንን ያጠቃል። ስለዚህ በበቂ ሁኔታ ኦክስጅን ወደ ሰውነታችን ገብቶ ወደ ደማችን እንዳይሰራጭ የሚያደርግ በሽታ ነው። ከዛ ውጪ በተለያዩ የኬሚካል ከስራ ቦታቸው ጋር በተያያዙ የሚመጣ በሽታ ሊሆን ይችላል። አሁን ክረምት እንደመሆኑ ደግሞ ቤታችን ውስጥ ከምንጠቀመው ከሰል ጋር በተያያዘ በሱ በሚመጣ poisoning ኦክሲጅኑ ጥሩ ይገባል፣ ግን ከመተላለፊያ መንገዱ ጋር ከሄሞግሎቢን ጋር ባለው ምክንያት ብቻ ሰውነታችን ኦክሲጅን ላያገኝ ይችላል እና እንዳልኩ ምክንያቶቹ ብዙ ናቸው። መከላከያ መንገዶቹም በዛው ልክ ይሆናሉ ማለት ነው። ስለዚህ አንደኛ ቅድም ያልኩ አጋላጭ ሁኔታዎች ወይም risk factor ኦች ካሉ እነሱም ማከም ነው መጀመሪያ የሚቻለውን። ከእኛ ቁጥጥር ውጭ ያሉት ነገሮች ደግሞ የራስን ጥንቃቄ ማድረግ ነው። ምክንያቱም አብዛኛው common respiratory failure ብለን የምናስበው ወይም የመተንፈስ ችግር የሚመጣ ተብሎ የሚባለው ተላላፊ በሽታዎች ወይም ተላላፊ ኢንፌክሽን ጋር በተያያዘ ያለው ነው። በእኛ context ደግሞ ብዙ ጊዜ ይሄ የሳምባ ምችና የሳምባ ነቀርሳ ጋር የተያያዘ respiratory failure ኦች ናቸው ያሉን እና ስለዚህ ለሱ ጥንቃቄዎችን ማድረግ፣ ምልክቶቹ ደግሞ ቅድም እንደነገርኩ ነው።
ወደ ምልክቶቹና ወደ ጥንቃቄዎቹ እንመጣለን እና ሳምባ ምች ስንል ምን ማለታችን ነው?
ሳምባ ምች ማለት የሳምባችን የተለያዩ ክፍሎች አሉት። የአየር ዋና የሚቀያየርበት የሰውነታችን ክፍል የሳምባችን ክፍል alveoli የሚባል አለ። እሱን የሚያደርሱ የሚከፋፈሉ ደግሞ እንደ bronchus፣ bronchioles የሚባሉ ክፍሎች አሉ።
ቱቦቹ ማለት ነው፣ ከአፍንጫችንና ከአፋችን የሚገባውን።
አዎ፣ ወደ ታች የሚያደርሱት ክፍሎች ጋር ከእነሱ ጋር በተያያዘ በተለያየ ምክንያት የመቁሰል ባህሪ ሲገጥማቸው ማለት ነው። እና ቁስለቱ ቅድም ደጋግሜ እንደነገርኩ ቁስለቱ በቀላሉ በባክቴሪያዎች መጥተው እነሱ ሰውነታችን መከላከል እስከሚችለው ድረስ ይከላከላል። እናንተ አሁን በዚህ ሰዓት ላይ እያወራን ከኔ ወደ አንተ፣ ከአንተ ወደ እኔ የሚያልፉ በአይናችን የማይታዩ ነገሮች ይኖራሉ፣ ባክቴሪያዎችንም ጨምሮ ማለት ነው። ግን ወደ ሰውነታችን ከገቡ በኋላ የሰውነት የመከላከል አቅማችን ጠንካራ ከሆነ እነዛን ተቋቁሞ በሽታ ሳያስከትሉብን እንዲሞቱ ማድረግ ይቻላል። ግን ያ መጠኑ በጣም በከፍተኛ ደረጃ ሲገባ ወይ ሰውነታችን ደግሞ የመከላከል አቅሙ በሚዳከምበት ሁኔታ የሳምባችን ክፍል ሊቆስል ይችላል እና ብዙ ጊዜ common የሆነው ከባክቴሪያ ጋር የተያያዘ የሳምባ ምች ነው። ግን ከዛ ውጭ እንዳልኩ በፈንገስም የሚመጣ አለ፣ በቫይረስም የሚመጣ አለ። ከእንደገና ደግሞ በተለያየ ምክንያት ሰዎች ራሳቸውን ስተው የመተንፈሻ አካላቶቻቸውን መቆጣጠር በሚያቅታቸው ጊዜ፣ ይሄ ብዙ ጊዜ አደጋ ለደረሰባቸው ሰዎች ወይም ደግሞ ኦፕሬሽን ክፍል ሊያጋጥም የሚችል አይነት ነገር ቢሆንም የምግብ ነገሮች ወደ መተንፈሻ ቱቦ ሊገቡ ይችላሉ። እንደምታውቀው ይሄ የመተንፈሻ አካላቶቻችን ምንም ነገር እንዲኖረው አንጠብቅም እና ወደዛ በሚገባበት ጊዜ የኬሚካል ቁስለት፣ ከዛ በሱ ላይም ተደራርቦ የሚመጣ የ bacterial infection ሊያመጣ ይችላል ማለት ነው። ግን በዋናነት የሳምባ ምች ስንል በተለያዩ ምክንያቶች የሚመጣ የመተንፈሻ አካላት በዋናነት ቁስለት ነው ማለት ነው።
ሌላው ነገር ደግሞ እነዚህ ቱቦቹ በመዘጋት ምክንያት የሚመጡ አሉ። አሁን ለምሳሌ እንደነ አስም እነዚህ ነገሮችም አሉ። እነዛስ ምንድን ናቸው? ከዚህኛው ከሳምባ ምች ጋር ልዩነታቸው?
አው፣ ያው ሁለቱም የመቁሰል አይነት ባህሪም ቢኖራቸው ግን በዋናነት የሚመጡበት መንገድ ነው የሚያለያያቸው። ቅድም እንዳልኩ ብዙ ጊዜ ለሳምባ ምች እንደ ምክንያትነት የምናደርገው ጥቃቅን ተህዋሲያን ያልኩ ነው። ለሰውነታችን ባዕድ የሆኑ ወደ ሰውነታችን ገብተው ግን ሰውነታችን ሊያቆስሉ የሚችሉ ነው። የአስም ምናምን ስናስብ ግን ሰውነታችን ከዚህ በፊት ለሱ እንትን ተቃራኒ የሆኑ ሰውነቱን የሚያስቆጡት trigger ኦች ወይም አስነሺ ምክንያቶች በሚገጥሙ ጊዜ ብዙ ጊዜ Hereditary ጋር የተያያዘ ሆኖ በሱ ምክንያት የሚመጣ የሰውነት የመቆጣት ምልክት ነው ማለት ነው።
ተመልሰናል። እሺ ዶክተር፣ አሁን ውይይታችን ተቀጠለ ነው። እንግዲህ respiratory failure እንግዲህ ኮርሱን ሁሉም ነገር አውርተን እዚህ ጋር ደርሰናል እና ምን አይነት ምርመራዎች ናቸው የሚደረጉት ለእነዚህ ለመንስኤውን ከማወቅ አንጻር የ respiratory failure ወይ ደግሞ የአተነፋፈስ መድከም ደግሞ ምን አይነት ደረጃ ላይ እንደደረሰ የሚደረጉ ምርመራዎች ምን አይነት ናቸው?
በጣም ጥሩ። እንዳልኩ መጀመሪያ ታካሚ ሲመጣ እንደ ኢትዮጵያ ያለ በጣም የሕክምና resource ችግር ያለበት ቦታ ላይ በተቻለን አቅም ከመተንፈሻ ጋር የተያያዙ ችግሮችን ለማጥራት የምንሄድበት መንገድ ምንድን ነው? በደንብ ጥርት ያለ ከታካሚው ስለ በሽታው አመጣጥ የሚያሳይ history ወይም ታሪክ አወሳሰድ መውሰድ ነው። ከዛ ላይ የራሳችንን ምርመራ ማድረግ ነው። ከዛ በመቀጠል በእኛ ሀገር ደረጃ ብዙ ጊዜ ለ respiratory failure የሚያጋልጡ ነገሮችን ደግሞ እኛ epidemiology በምንለው ይታወቃሉ። ስለዚህ በእነሱ ላይ ያጠነጠነ ምርመራዎች እናደርጋለን። በ western setup ወይም በአውሮፓውያኑ ወይም በአሜሪካኖቹ ካደረግን እያንዳንዷን ምርመራ እዛው አጠገባቸው ስላለች ብዙ ምርመራዎች ማድረግ ይችላሉ። ስለዚህ እኛ ግን ብዙውን ውሳኔያችን የሚወሰነው ታካሚው መጀመሪያ ሲመጣ ይዞልን በሚመጣቸው ምልክቶች፣ እኛ የሰውነት ምርመራ ስናደርግ በምናገኛቸው ግኝቶች ነው። ግን እሱን እንዲያግዙን የደም ምርመራዎች የ complete blood count የሚባለውን የደም ምርመራ ልናደርግ እንችላለን። የተለያዩ የደረት ጋር ያሉ imaging ወይም እንደ X-ray፣ CT scan ልናስነሳ እንችላለን። ከዛ ውጪ ከመተንፈሻ አካላቶች ላይ የሚወሰዱ ምርመራዎች ሊኖሩ ይችላሉ። የአክታ ምርመራ ልንወስድ እንችላለን። አስም suspect ወይም እንጠረጠር አይነት ከሆነ ደግሞ የመተንፈሻ የ pulmonary function tests ከመተንፈሻ አካላት ጋር spirometry የሚባሉ አይነት ምርመራዎችን ልናደርግ እንችላለን ማለት ነው። በዋናነት በእኛ context የሚሰሩት እነዚህ ናቸው። ግን እንደ አምጪ ምክንያቶቹ እያየን እንዳልኩ አሁን ለምሳሌ ራሱን ስቶ ለሚመጣብኝ ታካሚ የመተንፈሻ ችግር ገጠመው ብዬ ኤክስሬ ብቻ ይዤ አልቀመጥም። ጭንቅላቱ ላይ ምን የተፈጠረ ነገር ነው ያለው የሚለውንም ለማወቅ ደግሞ CT scan፣ MRI ም ላዝም እችላለሁ። በዋናነት ግን እንዳልኩ ይዟቸው የሚመጣቸውን ምልክቶች እጠይቃለሁ። የሰውነት ምርመራ አድርጌለት በዋናነት በእኛም በቅርበት የሚገኙት ምርመራዎች እነዚህ ስለሆኑ በብዛትም መጀመሪያ የምንልከው እነዚህ ነው። ከነዚህ ላይ አይተን ግን ሌላ advance ማድረግ የሚያስፈልገውን ነገር ካለም እንጨምራለን ማለት ነው።
በዋናነት እነዚህ የመተንፈሻ አካላትን ሲጎዱ የሚደረገው ትልቁ ነገር የኦክሲጅን ሰውነታችን ውስጥ ያለውን የኦክሲጅን መጠን ለመጨመር oxygen therapy ያስፈልጋል። ስለዚህ oxygen therapy ስንል ማለታችን ነው?
Oxygen therapy ማለት ያው እንደ ማንኛውም መድኃኒት አንድ ታካሚ የመተንፈሻ አካላቶቹን ስራ አሁን ከከባቢ አየር በሚያገኘው የኦክሲጅን መጠን ማስቀጠል በሚቸገርበት ጊዜ እኛ በተለያዩ ወደ ሰውነቱ ማስገቢያ መንገዶች ተጠቅመን ለታካሚ የምንሰጠው የኦክሲጅን አይነት ማለት ነው። በብዙ አይነት መንገዶች ኦክሲጅን ሊሰጥ ይችላል። በቀላሉ ብዙ ጊዜ ፊልም ላይም የተለያዩ ቦታ ላይ እንደምታዩት አፍንጫ ላይ በሚደረጉ የመተንፈሻ ቱቦዎች ቀለል ያለ በጣም ከፍተኛ ደረጃ ላልደረሰ የመተንፈሻ ችግር በሚያጋጥማቸው ጊዜ በሱ እርዳታ ልናደርግ እንችላለን። እና አይታችሁ እንደሆነም የሚሰጠውንም በቁጥር በሊትር ደረጃ gauge ተደርጎለት በቁጥር ይቀመጣል። ይህን ስናደርግ ግን ከከባቢ አየር መጨመር የምንችለው አሁን እንዳልኩ 21% አካባቢ ከሆነ እየተነፈስን ያለ ነው። ያንን አይነት የመተንፈሻ ስናደርግ ይህንን ቁጥር probably approximately double ብናደርገው ነው፣ እጥፍ እንደማድረግ ማለት ነው። ግን ያው የሰውየው የመተንፈሻ ችግር ደግሞ የባሰ በሚመጣበት ሁኔታ oxygen therapy መስጫ መሳሪያዎቻችንም more advance እያደረጉ እያደጉ ይመጡና በተለያየ መንገዱ ኦክሲጅን እንሰጣለን። የመጨረሻው ሕክምና እንዳልኩ በእኛ context አሁን እየሰጠን ያለ ነው እዚህ እንደምታየው የ mechanical ventilator ማለት ነው። እዚህ ላይ ግን ያው እንደ ከሌሎቹ ኦክሲጅን መስጫ መሳሪያዎች በተለየ መልኩ ኦክሲጅንን ብቻ ሳይሆን የሚሰጠው ተጨማሪ የሚያግዛቸው ነገሮችም ይኖራሉ። Pressure add ያደርግልሃል። አንተ ሙሉ ለሙሉ መተንፈስ እንኳን ብታቆም ለተወሰነ ጊዜ ማሽኑ ያንተን የመተንፈሻ እንቅስቃሴውን ተክቶ እንዲተነፍስ አድርጎ ማቆየት ይችላል ማለት ነው። ስለዚህ ኦክሲጅን መድኃኒት ብለን መያዝ እንችላለን። መድኃኒት ነው። በምን ያክል dose እንደምንሰጥ እናውቃለን። እንዴት እንደምንሰጥ እናውቃለን። ትክክል እየሰጠን ያለነውን ነገር ውጤት እያሳየን እንደሆነና እንዳልሆነ የምንከታተልባቸው መንገዶችም አሉ። በእሱ እንከታተላለን። ውጤታችን አመርቂ ሲሆን መቼ እንደምናቆም ወይ ደግሞ የባሰ ከፍተኛ ደረጃ ጣሪያ ላይ እንደርሰን ከሆነ ደግሞ እንዴት ወደ ትንሹ የኦክሲጅን መስጫ መንገድ እንደምንገባ እናውቃለን ማለት ነው።
ስለዚህ ጎል ተደርጎ ወይ ደግሞ ግብ ተደርጎ የሚሰጥ የሕክምና አይነት ነው ማለት ነው። ግን ይህንን በ mechanical ventilator ወይ ደግሞ ይህንን የአጋዥ የመተንፈሻ አጋዦችን ለመጠቀም፣ ኦክሲጅን ለመጠቀም እነማን ናቸው በዚህ የሚታከሙት?
ቅድም እንዳልኩ የ respiratory failure ወይም የመተንፈሻ መድከም ደረጃ ላይ ከደረሱ በኋላ ራሳቸውን ችለው ቅድም ባስቀመጥኩልህ ቁጥሮች፣ መለኪያዎች የሰውነታቸውን የኦክሲጅን መጠን መቀጠል ያልቻሉ ታካሚዎች የዚህን እርዳታ ያስፈልጋቸዋል ብለን እናስባለን። ስለዚህ አሁን በቀላል example ብሰጥ አንድ ሰው air ወይም አየር ለመሳብ በጣም እየተጨነቀ ካለ፣ ሰውነቱ እያላበው፣ ደም ግፊቱን ስትለካው በጣም ከፍ ያለ ወይም በጣም ዝቅ ያለ አይነት ከሆነ፣ በደቂቃ ውስጥ የሚተነፍስበት መጠኑ በጣም ከፍተኛ የሆነ፣ ለመናገር ሁሉ የሚቸግረው አይነት ታካሚ ከሆነ በተዘዋዋሪ እየነገረን ያለው የመተንፈሻ ችግሩ በጣም እየባሰበት እንደሆነ ነው። ስለዚህ የመተንፈሻ ችግሩ በጣም እየባሰ በሚደርስበት ጊዜ ለታካሚዎቻችን የመጨረሻ አማራጭ አድርገን፣ በእኛ context ነው የመጨረሻ የምለው፣ ይሄ የመተንፈሻ መሳሪያ ሰውነታቸው ላይ ይገጠማል። ያው እሱን ስናደርግ የራሱ የሚሰጡ መድኃኒቶች፣ የሚደረጉ activity ዎች ይኖራሉ። እንደምታውቁት አንድ ሰው ቀጥታ እንደመጣ አሁን ጉሮሮ ውስጥ ቱቦ ልክተት ብል ትቸገራለህ አይደለ? ምክንያቱም there is reflex፣ አይናችን የሆነ ሰው ሊወጋን ቢመጣ አይናችንን blink እናደርጋለን አይደለ? ስለዚህ ልክ እንደዛንኛውም የሰው ላይ የመተንፈሻ ቱቦ ለማስገባትን ደግሞ ቀደም ብለን እንቅልፍ የሚያስተኛ መድኃኒት፣ ጡንቻ የሚያለሰልስ መድኃኒት እና ህመም ማስታገሻ እንሰጥና የመተንፈሻ ቱቦ አድርገንላቸው ከዛ በኋላ ወደ መተንፈሻ መሳሪያው ጋር እናገናኛቸውና በእሱ ይተነፍሳሉ ማለት ነው።
ስንጠቀም ጉዳት የለውም የሚያደርስ?
ትክክል። ማንኛውም ከውጭ የሚገባ ነገር በሙሉ ጉዳት አለው። ለሰውነታችን foreign ወይም ባዕድ የሆነ የምንላቸው ነገሮች በትክክለኛው ጊዜና መጠንና በተለካ መንገዱ ካልተጠቀምናቸው ጉዳት ሊያመጡ ይችላሉ። ከመሳሪያው ጋር በተያይዞ የሚመጣ procedure ኡን ስንሰራው የሚመጣ ጉዳት አለ። ከእንደገና ቅድም እንዳልኩ መድኃኒት ነው ብያለሁ። ኦክሲጅንን በራሱ ስናደርግ መጠኑ የሚበዛበት ሁኔታ ከተፈጠረ የራሱ ጉዳት ሊያመጣ ይችላል። ራሱ ማሽኑ ደግሞ ለሰውነታችን ባዕድ እንደመሆኑ ተጨማሪ ጉልበት ወይም ኃይል ወይም pressure apply ስለሚያደርግ ከእሱ ጋር የተያያዙ ጉዳቶችን ሊመጡ ይችላሉ። በዋናነት ብዙ ጊዜ የሚያጋጥመን ጉዳት ምንድን ነው? ታካሚዎቻችንን ወደ መተንፈሻ መሳሪያ ለማድረግ ወይም ለማስተኛ በምንሞክርበት ጊዜ ቅድም እንዳልኩ እንቅልፍ የሚያስተኛ መድኃኒት፣ ጡንቻ የሚያለሰልስ መድኃኒት እንጠቀማለን እና በጣም ከፍተኛ የመተንፈሻ ችግር ያለባቸው ሰዎች ይህንን መድኃኒት በምንሰጥበት ጊዜ በዛው የኦክስጅን መጠናቸው በጣም በአንድ ጊዜ የመውረድና እስከ የልብ ምታቸው እስከ ማቆም ደረጃ ድረስ ሊደርስ ይችላል። አንዱ የሚያጋጥመን ነገር ይሄ ነው። ከዛ ውጪ እንዳልኩ የኦክስጅን መጠኑ ከከባቢ አየር ከምንስበው በጣም ከፍ ብሎ ለረጅም ጊዜ በሚቆይበት ጊዜ እሱ ራሱ ለሰውነታችን በተለይ ለሳምባችን የራሱ የሆነ ጎንዮሽ ጉዳት አለው፣ ሳምባችን ጋር በተያያዘ ማለት ነው። ከዛ ውጪ ራሱ ማሽኑ እንዳልኩ እንደ ሌሎች oxygen therapy ወይም የኦክሲጅን መስጫ መሳሪያዎች አየር ብቻ አይደለም የሚሰጠው፣ pressure ተጨማሪ ይሰጣል። ይህን በሚያደርግበት ጊዜ ግፊት ማለት ነው። አዎ፣ እሱ በጣም በትልቅ ቁጥጥር ክትትል ካልተደረገ ይሄ ሰውነታችን ውስጥ በጣም መቋቋም ከምንችለው በላይ ግፊት ሊፈጠር ይችላል እና ይሄ ደግሞ አንዳንዴ በሕክምና አጠራር pneumothorax ሲብስም tension pneumothorax ደረጃ ድረስ ሊደርስ ይችላል።
ከሳምባችን ውስጥ ኦክሲጅን
አየር ወደ ውጪ አምልጦ ወጥቶ መልሶ ሳምባችንን ወደ መጫን ደረጃ ላይ ሊደርስ ይችላል።
እነዚህ ነገሮች ሊያጋጥሙ ይችላሉ፣ ግን የራሱ መከታተያ መንገዶች ስላሉ የእነዚህን ጉዳቶች በቀነሰ መልኩ ተዘጋጅቶ ሕክምናውን በጊዜ መስጠት፣ የምንፈልገው target ኣችን ወይም ኢላማችንን ስንመታ ከዚህኛው እርዳታ በፍጥነት በተቻለ መጠን ቶሎ ከዚህኛው የመተንፈሻ አካል ላይ ደግሞ እንዲላቀቁ ማድረግ። ምክንያቱም አንድ የመተንፈሻ ማሽን ላይ የተደረገ ታካሚ ብዙ ከኛ የሚጠብቀው ነገር አለ። ራሱን ችሎ አልጋ ላይ እንደፈለገው መገላበጥ አይችልም። በአፉ እንደፈለገው ምግብ መመገብ አይችልም። ከሱ ጋር የተያያዙ የሚመጡብን የመተንፈሻው ጋር በተያያዘ አንዳንድ ምግብ እንትኖች ወደ ሳምባ አምልጠው እንዲገቡ የሚችሉበት ሁኔታ ሊፈጠር ይችላል። ስለዚህ እነዚህ ነገሮች ለመከላከል target ኣችን ላይ እስከደረስን ድረስ በፍጥነት ከዚህ የመተንፈሻ መሳሪያ እንዲላቀቁ ማድረግ ነው።
እንግዲህ ወደ ማጠቃለሉ እንምጣና መከላከያ መንገዶች ምንድን ናቸው? ከእነዚህ ነገር የሚከላከል ነገር ምን ማድረግ አለብን?
ጥሩ፣ እንግዲህ አሁን እንዳልኩ ምክንያታቸው መቆጣጠር የምንችላቸው ነገሮች ሊኖሩ ይችላሉ፣ መቆጣጠር የማንችላቸው ነገሮች ሊኖሩ ይችላሉ። ለምሳሌ አሁን ኮቪድ እስከ ቅርብ ጊዜ ድረስ በጣም የተለመደ የምንለው በኢትዮጵያ context የመተንፈሻ አካላቶች የመድከም ምክንያት ሆኖ ቆይቷል አይደለ? ስለዚህ አሁን ለእሱ መከላከያ ስንል የነበሩት ነገሮች ታውቃለህ። የሚተላለፈው በምን መንገድ እንደነበረ፣ መምጫ መንገዶች እንዴት እንደነበሩ እነሱ ከታወቀ በመተንፈሻ አካላቶች ጋር የተያያዘ ጥንቃቄዎችን በማድረግ ቫይረሱ ወደ ሰውነታችን የሚገባበትን መንገድ መቀነስ ማለት ነው። ይሄንኛ ለሌሎቹ በኢንፌክሽን ወይም በተላላፊነት ለሚመጡ ነገሮች እንጠቀማቸዋለን። የግዴታ በኮቪድ ጊዜም ብቻ አይደለም መቆም ያለበት። በኮቪድ ጊዜም በጣም ትልቅ አስተዋጽኦ አድርጎልን የነበረው ለራሳችን ንጽህና፣ የመተንፈሻ አካላት ንጽህና ጋር በተያያዘ የምንጠቀማቸው መንገዶች ሌሎች ያልተለመዱ ኢንፌክሽኖችን እንድንቀንስ አድርጎናል። ስለዚህ አሁን ተላላፊ ነገሮችን ብዙ ጊዜ ከመተንፈሻ አካላቶች ጋር በተያያዘ ጥንቃቄ በማድረግ ነው። ለምሳሌ ቲቢ ያለበት ሰው ጋር isolation፣ ከዛ በኋላ ደግሞ ራሳችንን airborne precaution የምንላቸው አሉ። የመተንፈሻ አካላቶችን ራሱም ታማሚውም የጤና ባለሙያውም አድርጎ ባክቴሪያው ወደ ሰውነቱ እንዳይገባ ማድረጊያ መንገዶች ሊሆኑ ይችላሉ። በዘር ምናምን የሚተላለፉ መንገዶችን ምንም ልናደርጋቸው የምንችለው አይደለም። ስለዚህ ለእነሱ ተጋላጭ የሚያደርጉንን ከአስም ጋር የሆነ ነገር ከሆነ የተለያዩ ምርመራዎች የሚደረጉ አሉ። ከሰውነታችን ላይ ተወስደው allergen test የሚሰሩ አሉ። በእነሱ ላይ ለምን ለምን ነገሮች አጋላጭ እንደሆኑብን ካወቅን እነዛን የሚያስነሱብንን ነገሮች avoid ማድረግ ነው። ሽቶ የሚያስነሳበት ሰው ካለ በርበሬ ሊሆን ይችላል፣ ቅዝቃዜ አየር ሊሆን ይችላል፣ የጥፍር ቀለም ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላሉ። ለየትኛው አለርጂ እንደሆንን ካወቅን እነሱን በመከላከል avoid ልናደርገው እንችላለን ማለት ነው። ከዛ ውጪ አጋላጭ ነገሮችን በማከም፣ ለምሳሌ አሁን ሱስ ከሆነ ሱስን avoid ማድረግ አይደለ። የመተንፈሻ አካላቶችን ችግር የሚያመጣው ብዙ ጊዜ ከሚጨሱ ነገሮች ጋር የተያያዙ ሲጋራ ሊሆን ይችላል፣ ሀሺሽ ሊሆን ይችላል፣ ሺሻ ሊሆን ይችላል። እነዚህ ነገሮች directly ከመተንፈሻ አካላቶች ጋር ሰውነታችን ለመቁሰል ወይም በሌላ ባክቴሪያ ለመጠቃት አጋላጭ ያደርጉናል ወይም ቀጥታ ችግር ያመጣሉ። ስለዚህ እነሱን avoid በማድረግ መከላከያ መንገዳችን ሊሆን ይችላል። የአመጋገብ ሁኔታችንን ካስተካከልን የሰውነታችን ባክቴሪያ በሚመጣበት ጊዜ የመከላከል አቅሙንም እንገነባለታለን ማለት ነው። ከዛ ውጪ ይሄ ሰውነታችንን የ immune status ሊቀንሱ የሚችሉ ነገሮችን፣ ኢንፌክሽኖችም ካሉ ልክ እንደ HIV ኤድስም ቶሎ አውቆ ሕክምናዎችንም በመውሰድ በኋላ ዘግይተው የሚመጡ የመተንፈሻ አካላት ድክመትን በሽታዎችን ልንከላከልበት እንችላለን ማለት ነው። ስለዚህ በእንደዚህ አይነት መንገዶች ልንከላከለው እንችላለን፣ failure ደረጃ ድረስ ከመድረሱ በፊት ማለት ነው።
ስለዚህ እነዚህ ነገሮችን እንደ መከላከያ ይዘን ራሳችንን ልንከላከልበት እንችላለን። ሌላው ነገር የምንኖርባቸውን ቤቶች አንተ ካልከው በተጨማሪ በቂ አየር እንዲገባ፣ እንደዛውም ደግሞ Light ወይ ደግሞ ብርሃን በደንብ የሚገባ ማድረግ፣ የምንቀመጥበት ቦታ ቤት ውስጥ cook ማድረግ፣ እነዚህ ነገሮችን avoid ማድረግ እና ሰው የበዛባቸው ቦታዎች የምንሆን ከሆነ ደግሞ መስኮቶችን በመክፈት፣ ጭንብልም ካስፈለገ እሱን በማድረግ ራሳችንን ከነዚህ ከመተንፈሻ አካል ህመሞች ራሳችንን ልንከላከል እንችላለን። ስለዚህ ፕሮግራማችን እንግዲህ እዚህ ላይ ያበቃል። እዚህ ድረስ ስለመጣና በቂ ማብራሪያ ስለሰጠን በጣም እናመሰግናለን። ተመልካቾቻችን እንግዲህ ፕሮግራማችን በዚህ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።